ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በዘመነ ካሴ የሚመራው ፋኖ መግለጫ አውጥቷል። የዘመነ ፋኖ ለአማራ ልዩ ኃይል ጠንከር ያለ መልእክት አስተላልፏል። ሴራ ተሸርቧልና ሲልም ጥሪ አቅርበዋል። የዘመነ ፋኖ ከረጅም ጊዜ በኋላ ያስተላለፈው መልእክት ምንድን ነው? ለአማራ ልዩ ኃይል የቀረበው ጥሪስ ምን ይላል? በመረጃችን በዝርዝር እንመለስበታለን። ሱዳን ለግብጽ ብዬ እንጂ የኢትዮጵያን ግድብማ እደግፋለሁ፣ ለእኔም ትልቅ ጥቅም ነው ስትል ሐቁን ቁልጭ አድርጋለችም። ግብጽ ጨርቋን ጥላለችም። ዝርዝር መረጃውን እንመለስበታለን። ፑቲን የአሜሪካና የእንግሊዝ ዜግነት ያላቸውን ተዋጊዎች እያደነ የሚገድል ዋግነር የተባለ ቡድን ማሰማራታቸው ተሰምቷል። በርካታ አሜሪካውያንና አውሮፓውያንን እየገደለ ይገኛል። ዓለምን ነጻ አወጣለሁ ስላለችው ሩሲያ የተሰሙ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ሞት የአሜሪካው ጠመንጃ አምላኪ ቤተክርስቲያን እጁ እንዳለበት ተነግሯል። Gun Church ወይንም ጠመንጃ አምላኪው church ግድያው ላይ ተሳትፏል እየተባለ ነው። እንደው ለመሆኑ Gun Church ስ ምንድነው? በዝርዝር እንመለስበታለን። እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩም። በዘመነ ካሴ የሚመራው ፋኖ መግለጫ አውጥቷል። የዘመነ ካሴ ፋኖ በመግለጫው ለአማራ ልዩ ኃይል ጥሪ ያቀረበ ሲሆን ጠላቶቻችን ያልናቸው አካላት እርስ በርስ እንድንጠፋፋ ሴራ ሸርበዋልና እናክሽፈው ብሏል። የአማራ ሕዝብ ላይ የተደቀነበትን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እናደንቃለን ያለው የዘመነ ካሴ ፋኖ መግለጫ የራሳችንን ወገኖች ተጠቅመው ሊያጠፋፉን የሚፈልጉ ወገኖች ጠላቶቻችን እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱ ሲልም ጠይቋል። ዘመነ ካሴ አሁንም ተሰውሮ የሚገኝ ሲሆን በክልሉ መንግስት እየተፈለገ ይገኛል። ዘመነ ካሴን ለመያዝ ትዕዛዝ የተሰጠው ደግሞ የአማራ ልዩ ኃይል እንደሆነ በቅርቡ የፌዴራሉ መንግስት ፓርላማ ላይ አስታውቆ ነበር። የዘመነ ካሴ ፋኖ በመግለጫው የአማራ ልዩ ኃይልን ከቆማችሁለት ዓላማ ውጪ ስምሪት የሚሰጣችሁን የፖለቲካ አመራር በቃ እንድትሉት ባልተሟላ መረጃ የአመራርና የሎጂስቲክስ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራው እንዲታቀብ ወታደራዊ አካሄዱ በሚፈቅዱ አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን ብለዋል። ዘመነ ካሴ ፋኖ በመግለጫው በሰሜን ሸዋ ጣይ አካባቢ የአማራ ልዩ ኃይል አባላት በሸኔ ከጀርባ ተመተው በመሞታቸው የተሰማውን ሐዘንም ገልጸዋል። አካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁት ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጸን ሁሉም የፋኖ አመራርና አባላት እንደከዚህ ቀደም ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን እየሸረቡብንን የመጠፋፋት ሴራ እንድናከሽፍ ጥሪ እናቀርባለን ብለዋል። የሱዳን የውጭ ጉዳይ ሚኒስትር የህዳሴው ግድብ ለሱዳን ሕዝብ ከፍተኛ ጥቅም አለው ሲሉ ሐቁን ቁልጭ አድርገዋል። የሱዳን የውጭ ጉዳይ ሚኒስትር መሬም አልሳዲቅ ደብቀውት የኖሩትን እውነት እንዲህ ሲሉ ተናግረዋል። ግድቡ የሁለቱንም ሕዝቦች የጋራ ጥቅም የሚያረጋግጥ ነው። የኢትዮጵያና የሱዳን ሕዝቦች እጅግ የጠበቁ ወንድማማቾች ናቸው። ከፍተኛ የሆነ ፍቅርና መተማመን ያያያዛቸው ሕዝቦች ናቸው። ግድቡ ለሱዳን ብዙ ጥቅም አለው። ኤሌክትሪክ በመስጠት ደረጃ በየዓመቱ ሱዳንን በጎርፍ የሚያስከትለውን አደጋ በመቀነስ ደረጃ የግድቡ ጥቅም የትየለሌ ነው ስትል የደበቀቻትን ሀቅ መስክራለችም። መሬም የሱዳን የውጭ ጉዳይ ሚኒስትር ሆና በሰራችባቸው ወራቶች ግድቡ የሱዳንን ሕዝብ በውሃ ጥቅም የሚገል ነው፣ አደገኛ ግድብ ነው እያለች እስከ ተባበሩት መንግስታት ድርጅት ድረስ ተናግራ ነበርም። አደገኛና ኢትዮጵያ ጠል የሆነው እንቅስቃሴ ነበራት መሬም ለግብጽ ብላ ደብቃ የነበረውን የግድቡን ሚስጥር ዛሬ ስካይ ኒውስ ላይ ከግብጽ ተከራካሪ ጋር በነበራት interview ላይ ሐቁን ተናዛለችም። ፑቲን ለዩክሬን ለመዋጋት በገዛ ፈቃዳቸው የዘመቱ አሜሪካውያንና እንግሊዛውያን ዜጎችን እያደነ የሚገድል ቡድን አሰማሩም። ቭላዲሚር ፑቲን በዋናነት የአሜሪካና የእንግሊዝ ዜጎችን እንዲሁም በአጠቃላይ ለዩክሬን ለመዋጋት የመጡ የምዕራባውያን ዜጎችን እያደነ እንዲገድል ለዋግነር ግሩፕ ትዕዛዝ መስጠታቸው ተነግሯል። 5000 የውጭ ሀገር ዜጎች ከአሜሪካና አውሮፓ ለዩክሬን ሊዋጉ ጦር ሜዳ ገብተው ነበርም። ከአውሮፓ ከመጡት አብዛኞቹ ከሩሲያ ቀንደኛ ጠላት ከእንግሊዝ፣ ከፖላንድና ከሮማንያ የመጡ ናቸው። 1313 ወታደሮች የመጡት ደግሞ ከካናዳ፣ ከአሜሪካ፣ ከኮሎምቢያና ከጆርጂያ ነው። እነዚህ የሌሎች ሀገር ተዋጊዎች ከመነሻ እስከ መድረሻ ሲንቀሳቀሱ በሩሲያ ስለላ ስር ወድቀው እንደነበር ተረጋግጧል። የዋግነር ግሩፕ የበቁ ወታደሮችን የሚያሰለጥን የሩሲያ የግል ወታደራዊ company ነው። ብቃቱ የተመሰከረለት እየተሸጠ በዓለም ዙሪያ የሚሰራ company ነው። በቅርቡ በአፍሪካዋ ማሊ ውስጥ እንደነበረ ይታወቃል። በመካከለኛ አፍሪካና በሶሪያ ውስጥም የገዳይ ቡድን ይገኛል። አሁን ይህ የዋግነር ግሩፕ ከፑቲን ተለይቶ የተሰጡትን የውጭ ሀገር ተዋጊዎችን ለይቶ ማደን መጀመሩ ተረጋግጧል። እስካሁን 2100 የውጭ ተዋጊዎችን የገደለ ሲሆን ከካናዳና ከአሜሪካ ከመጡት መካከል ከ300 በላይ የሚሆኑትን ገድሏል። 23 የእንግሊዝ ዜግነት ያላቸውንም አድኖ ገድሏቸዋል። ይህ ቡድን 50 የጆርጂያ፣ 25 የሮማንያ፣ 15 የካናዳ ዜጎችን እያደነ ገድሏቸዋል። የሩሲያ መከላከያ ከደቂቃዎች በፊት በሰጠው መግለጫ እነዚህን የውጭ ሀገር ዜጎች ወታደሮችን የዋግነር ግሩፕ በስም ጭምር ለይቶ ያውቃቸዋል፣ እያደናቸው ነው፣ በጦርነቱ መካከል ካገኘ ይገድላቸዋል፣ እጅ ከሰጡም ይገድላቸዋል ብለዋል። በሌላ በኩል በተዋጊነቱ እጅግ አደገኛ የሚባለው የሩሲያ ባልቲክ Fleet ጦር በካሊኒንግራድ የጦር ልምምድን ማካሄድ ጀምረዋል። የሩሲያ ባልቲክ Fleet ማለት በጦር ልምድና በከፍተኛ ደረጃ የሰለጠኑ ፕሮፌሽናሎች የሚገኙበት የሩሲያ ወሳኝ የጦር ክንፍ ነው። 500 የባህር ኃይል ከፍተኛ መኮንኖችን ያካተተው የየሩሲያ ፕሮፌሽናል ኃይል የተለዩ super weapons ን እየተጠቀመ ስልጠናውን እያካሄደ ያለው የየሩሲያ የባልቲክ Fleet ስሙን ሲሰማ የማያርደው የባልቲክና የምስራቅ አውሮፓ ሀገር የለም ሲሉ ብቃቱን የሚመሰክሩለት በርካቶች ናቸው። በተያያዘ ለሩሲያ ቀኝ እጅ የሆነችው ወዳጇ ቤላሩስ ግዙፍ የጦር ልምምድ ጀምራለችም። ቤላሩስ ከ20 ሚሊዮን ሕዝቧ 1 ሚሊዮን ጦር ገንብታለችም። ከ10 ቤላሩሳዊ ስምንቱ ለሀገሩ ለመዋጋት ተዘጋጅቷል ተብሏል። ቤላሩስ ከዩክሬን ጋር በምትዋሰንበት ድንበር ላይ ግዙፍ የጦር ልምምድ መጀመሯን ገልጻለችም። ቀደም ሲል የነበራትን 400 ሺህ ጦር ውጥረቱን ተከትሎ ወደ 700 ሺህ ያደረሰችው ቤላሩስ ፌዴራል ጋርዷን ስትጨምር የገነባችው ጦር 1 ሚሊዮን እንደሚደርስ የቤላሩስ መከላከያ ሚኒስትር ገልጸዋል። የቤላሩስ ፕሬዝዳንት ሉካሼንኮቭ ምዕራባውያን አገራቸው ቤላሩስንና ዩክሬንን ተጠቅመው ሩሲያን የማጥቃት እቅድ እንደነበራቸው አጋልጠዋል። ይህንን ጥያቄ ባለመቀበል ከሩሲያ ጎን የቆመችው ቤላሩስ ከሩሲያ የረቀቁ የጦር መሳሪያዎችን ከመታጠቅ ጀምሮ በርካታ ድጋፎች እየተደረጉላት ይገኛል። በአሜሪካ የጠመንጃ ቤተክርስቲያን ወይም Gun Church በጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ግድያ እጁ እንዳለበት ተነገረም። ከቅርብ ጊዜ ወዲህ አሜሪካ ውስጥ ተከታዮችን እየሰበሰበ ያለ አንድ ቤተክርስቲያን ዓለምን እያነጋገረ ነው። የአምልኮ ቤት Gun Church ይባላል። የቤተ ክርስቲያን Unification Church ከተሰኘው ሃይማኖታዊ ተቋም ውስጥ ራሱን ለይቶ ያወጣ sect ነው። ቤተ ክርስቲያኑ መጽሐፍ ቅዱስና የነፍስ ወከፍ የጦር መሳሪያ የማይለያዩ የክርስቲያናዊ ሕይወት ዋስትና ናቸው እያለ ይሰብካል። ምክንያቱን ሲያብራራም ኢየሱስ ክርስቶስ ራሱንና ተከታዮቹን ከጥቃት ለመከላከል ቁራጭ ብረት ይይዝ እንደነበር በዮሐንስ ራእይ ላይ ተጠቅሶ እንደሚገኝ በመጥቀስ መጽሐፍ ቅዱስን ዋቢ እያደረገ ይሞግታል። የዚህ ቤተ ክርስቲያን ቅርንጫፎች በተለያዩ የዓለም ሀገራት የሚገኙ ሲሆን አንደኛው ቅርንጫፍ በጃፓን ይገኛል። ታዲያ ይህ ቤተ ክርስቲያን ከቀድሞ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ የሰሞኑ ግድያ ጋር ስሙ አብሮ እየተነሳ ነው። የሺንዞ አቤ ገዳይ ያማጋሚ የተባለ ጃፓናዊ ሲሆን ወላጅ እናቱ የዚሁ ቤተ ክርስቲያን አባል መሆናቸው ነው ነገሩን ትኩረት ያሰጠው። የ Gun Church ቤተ ክርስቲያን ቀሳውስት AR 15 S የተሰኘውን ጦር መሳሪያ ታጥቀው የአምልኮ ስራቸውን ሲያከናውኑ ይታያሉ። ምዕራባውያን አምልኮን መጫወቻ ካደረጉት ሰነባብተዋል። ሰይጣንን በመቅደስ ከማምለክ ጀምሮ ትልቅ መቀመጫ እስከ ማምለክ ደርሰዋል። አምልኮና አምላክን ለማግኘት የኛው ሀገር ኢትዮጵያ ብዙ ርቀት ጥላቸው ሄዳለችም። አበቃን። መልካም ጊዜን ተመኘን። ሰላም ለዓለማችን፣ ሰላም ለሀገራችን ይሆን።